የሳውላ ከተማ ከንቲባው አቶ ሙሉቀን ጉጃ በከተማው ፖሊስ ጽሕፈት ቤት የሚስተዋለውን ጊዜያዊ የተጠርጣሪ ማቆያ ችግር ለመቅረፍ በ2.7 ሚሊዮን ብር የሚገነባው ፕሮጀክት በውስጡ 10 ክፍሎች ያሉት ሆኖ በ4 ወር ተጠናቆ ለአገልግሎት ክፍት እንደሚሆን በመግለጽ በከተማ አስተዳደሩ በቅርበት ክትትልና ድጋፍ እንደሚደረግ አረጋግጠዋል።
ቀድሞ የነበረውን የፖሊስ ጽሕፈት ቤት ከመጎሳቆሉ ጋር ተያይዞ አሁን ላይ አገልግሎት ለመስጠት እጅግ በጣም በማይመጠን ደረጃ ላይ ነው የሚገኘው። ይህም ቢሮ ደግሞ የከተማው መንግስት ፈጥኖ በመወሰን ወደ 2.7 ሚሊዮን ብር በሚፈጅ ወጪ በ4 ወር ውስጥ ተጠናቆ የሚያልቅ 10 ክፍል ያለው ቢሮ ነው። እንደ ከተማ አስተዳደር ሁሉ አቀፍ ድጋፍ ለኮንትራክተሩ የምንሰጥና ተቋሙ የሚሰራው ለኛው ስለሆነ በዛ ልክ ነው። ይሄ ተቋም ፈጥኖ ይሄ ግንባታ ፈጥኖ እንዲያልቅ እኛም ልዩ ትኩረት ሰጥተን ነው እየተንቀሳቀስን ያለ ነው።
ከሳውላ ከተማ ነዋሪዎች መካከል መምህር ብርሃኑ ገብረ ማርያም በበኩላቸው በከተማው ፖሊስ ጽሕፈት ቤት የተጠርጣሪ ማረፊያ የሰብአዊ መብት ጥሰት የሚስተዋልበት ከመሆኑ ባሻገር ለተላላፊ በሽታዎችም የሚያጋልጥ ነው ብለዋል።
እስካሁን ድረስ ይሄ ማረፊያ ቦታው በጣም ጠባብ ነው። እንደገና አሁን ላይ እንዲሁም ወድቋል። ትኋን አለ። አደገኛ ቦዘኔ ተብሎም በሌላ በሌብነትም በተለያየ ነገር የተጠረጠሩት አንድ ላይ ታጉሮ የሚያድሩበት አግባቦች አሉ። ይሄ ደግሞ ሰብአዊ መብት ጥሰት ሁላ ሊያስከትል ይችላል። ይሄ ከጤንነቱ አኳያም ወንጀለኛው ታርሞ በጤና ወደዚህ መውጣት አለበት። አሁን ደግሞ ደስ የሚለው መሰረት ድንጋይ ተጥሎ ግንባታ እንዲገነባ ተወስኗል እና መሰረት ድንጋይም ተጥሏል። ይሄኛው ተግባራዊ ሲሆን ይሄ አሁን ቅድም ያልኩት አጠቃላይ ችግሮች ይፈታሉ።
ግንባታውን የሚያከናውነው አዱኛ ጠቅላላ ኮንስትራክሽን ተቋራጭ ማህበር ስራ አስኪያጁ አቶ አዱኛ ለማ በበኩላቸው በተዋዋሉበት ጥራትና ጊዜ መሰረት ለማስረከብ በሙሉ አቅማቸው ወደ ስራ መገባቱን ገልጸዋል። የሳውላ ከተማ ማዘጋጃ ቤት መሐንዲሱ አቶ ኤልያስ ጋ በበኩሉ ግንባታው ደረጃውን የጠበቀ ሆኖ እንዲሰራ ሙሉ ኃላፊነት ተቀብለው እየሰሩ መሆናቸውን ገልጸዋል። የሳውላ ከተማ ፖሊስ አዛዥ ምክትል ኢንስፔክተር ታረቀኝ አጥናፉና የጸጥታና ሕግ ማስከበር ቡድን መሪው ሳጅን ስማቸው ታደለ እንደተናገሩት ከዚህ ቀደም የነበረው የተጠርጣሪ ማረፊያ ሰብአዊ መብት አያያዝን አስቸጋሪ ያደረገው እንደነበረና ትብብር ተጠይቆ ወደ ሌላ ማረፊያ ሄደው እንዲቆዩ ሲደረግ መቆየቱን ገልጸው የተጀመረው ግንባታ ሲጠናቀቅ የነበረውን ችግር ከመቅረፉ ባሻገር አጠቃላይ የጽሕፈት ቤቱን አገልግሎት አሰጣጥ የሚያዘምን መሆኑን ተናግረዋል።
ተጠርጣሪም እንደ ማንኛውም ሰው በወንጀል ተጠርጥሮ እዚህ ከገባ ወዲህ እንደ ሰላማዊ ሰው መቆጠር መብት አለው። ይህንን መብት እዚህ የሚያጣበት ሂደት እንዳይኖር ደረጃውን የጠበቀ የተጠርጣሪ ማረፊያ ቤት መዘጋጀት አለበት፣ ደረጃውን የጠበቀ ቢሮ መዘጋጀት አለበት የሚለውን ከዚህ በኋላ ባለው ጊዜ ውስጥ ለከተማ አስተዳደሩ ለአጠቃላይ ለሳውላ ከተማ ማህበረሰብ የምንሰጠውን አገልግሎት ጭምር የሚያሻሽል የሚያሳልጥ ጭምር ስለሆነ።
ከዚህ በፊትም ችግር አለ። በአንድ class ራሱ ቢያንስ እስከ 20-30 ያለ ተጠርጣሪ ነው እያረፈ ያለው። ከዛ ውጭ ደግሞ ጠያቂዎች፣ አሁን ተጠርጣሪ ከገባ ጠያቂ ይመጣል። ጠያቂ ከመጣ ደግሞ የት ያርፋል? ያው እንደምትመለከቱት ግቢው በጣም ጠባብ ነው።